ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ቆያችሁ? በዓል እንዴት ነበረ? እንዴት አለፈ? ደህና ናችሁ ወይ? ሁላችሁም በያላችሁበት የክርስቶስ ሰላምና ጸጋው ይብዛላችሁ። አሁን ይዤላችሁ የመጣሁት ቪዲዮ ደግሞ ጥብስ ለነገ ነው የፈለግኩት። ጥብሱን ለነገ ጥብስ ለመብላት ምሳ ሰዓት ላይ ይሄ የፍየል ያው ስጋ ነው። ቪዲዮ ላይ ታዩታላችሁ። አጽድቼዋለሁኝ፣ አላስፈላጊ ነገሮችን አጽድቻለሁ። ሙሉ ለሙሉ ደግሞ እንትን ማድረግ አትችሉም። የፍየልና የበግ ስጋ ያው እንደዚህ አይነት ትንሽ ጮማ ጮማ ነገሮች አልፎ አልፎ የማያስፈልጉ ሳይሆኑ ሊበሉ የሚችሉ ነገሮች ደግሞ ተቀላቅለውበታል። ቅባታማ ነገሩ ትንሽ ሲኖር ደግሞ ደስ ይላል፣ ስጋውን ያጣፍጠዋል ማለት ነው። ስለዚህ ለጥብስ ቀለል ያለ ምንድን ነው የማደርገው፣ ጠዋት ለመጥበስ ወይም ለምሳ ሰዓት ለመጠቀም፣ ለራት ለመጠቀም ደግሞ ጠዋትን ማድረግ ማዘጋጀት ትችላላችሁ፣ ማታ ማዘጋጀት ትችላላችሁ። እኔ የማደርገውን የኔን ልማድ ነው ማሳያችሁ። እንደዚህ ጨው ነገ በምጠብስ ሰዓት አልጨምርም፣ እንደዚህ አደርጋለሁ። ከዛ ትንሽ በርበሬ አደርጋለሁ። ይሄ እነዚህ የምጨማምራቸው ነገሮች የመጠናቸው በእንትኑ ይወሰናል ማለት ነው። በስጋው ብዛት ይወሰናል ማለት ነው። ግን ይጣፍጣል። እንደዚህ አሁን ጠብሰን ወዲያውኑ ጠብሰን እነዚህን ቅመሞች ተጠቅመን እንትን ማድረግ እንችላለን። ግን እንደዚህ ሆኖ ሲያድር ደግሞ በጣም ይጣፍጣል ማለት ነው። ቆንጆ ይሆናል። በመረቅም ብታደርጉት ደረቅ ጥብስም ብታደርጉት ቆንጆ ነው፣ ይጣፍጣል። እኔ ከጨመርኳቸው ውጪ ደግሞ እናንተ የምትፈልጓቸው ቅመሞች ቁንዶ በርበሬም እናንተ የምትፈልጓቸው ነገሮችን መጨማመር ትችላላችሁ። የድንብላል ቅጠል ወይም ዱቄቱን ማድረግ ትችላላችሁ፣ የምትፈልጉትን ማለት ነው። እኔ እንደዚህ አድርጌ ግላቡ የለኝም የእውነት እና እሱን አድርጋችሁ በደንብ በእጃችሁ እንትን ብታደርጉት ደግሞ በደንብ ይቀላቀልላችኋል። በጣም ቆንጆ ይሆናል። እንደዚህ እያደረጋችሁ ትቀላቅላላችሁ። ትንሽ ላቀላቅለውና እመለሳለሁ። ትንሽ ዘይት ጨምራለሁ። እናንተ ደግሞ ቂቤ መጨመር ትችላላችሁ። ነገ ማለትም አሳድራችሁ ስትጠብሱት ምንም አትጨምሩም ማለት ነው። እኔ ደግሞ ዘይት ነው የጨመርኩት። እኔ እጄን ታጥቤያለሁ። በቃ እንደነገርኳችሁ ግላብ የለኝም፣ ጨርሻለሁ። ስለዚህ በእጄ ስለታጠብኩኝ ችግር የለውም። እጃችንን በደንብ ንጹህ አድርገን ከተጠቀምን ምንም ከግላቡ በላይ እጃችን የተሻለ ነው ብዬ ነው ማምነው። ግን ለእይታ እናንተ እንትን እንዳይላችሁ ነበረ፣ ግን የለኝም፣ ጨርሻለሁ። ስለዚህ እኔ በዚህ መልኩ አዘጋጀዋለሁ ማለት ነው። እና እናንተ ደግሞ ቤታችሁ ውስጥ ያለውን ቅመሞች የምትፈልጓቸውን ጥብስ ስትጠቀሙ የምትፈልጓቸውን ነገሮች እኔ አንድ አራት ነገር ምናምን የጨመርኩት። ስለዚህ እናንተ ደግሞ ሳይበዛ የምትፈልጓቸውን ነገሮች ጨምሩ እና እንደዚህ ሆኖ በደንብ ተብላልቶ ስትጠብሱት ነገ በጣም ቆንጆ ነው የሚሆንላችሁ። እንደዚህ እሽት አድርጋችሁ ፍሪጅ ውስጥ ነው በቃ የምታስቀምጡት። ለመጥበስ ስትፈልጉ ከሱ ላይ የምትፈልጉትን መጠን መውሰድ ይሆናል ማለት ነው። ያው የእንትንም ስንሰራ የአነባበሮ በስጋ እንሰራለን አይደለ? አነባበሮ ከዘይት ወይም ከተለያየ ነገር በሁለት አይነት ከመስራታችን ውጭ በስጋም እኮ መስራት እንችላለን። ስለዚህ በዛ ስንሰራ እንደዚህ እሽት ያደረግነው የምንጨምርበት በጣም ነው የሚጣፍጠው። እሱን በቅርቡ እሰራላችኋለሁ በዚህ ሳምንት ብዬ አስባለሁ። እንደ እግዚአብሔር ፈቃድ አሳያችኋለሁ። እኛ ለቤት ስለምንጠቀመው አሳያችኋለሁ ማለት ነው። እና በቃ እንደዚህ አድርጋችሁ ክድን አድርጋችሁ ፍሪጅ ትከታላችሁ ማለት ነው። ነገ ጠብሻው ደግሞ ለገበታ ሳቀርበው እየቀመስኩ እነግራችኋለሁ። እናንተም በየቤታችሁ ትሞክሩታላችሁ። የምታውቁትም ይሆናል። የምታውቁት ከሆነ ደግሞ ያው አስታወስኳችሁ ማለት ነው። እስካሁን ድረስ ያልሞከራችሁት ደግሞ ሞክራችሁ ተመልሳችሁ በ comment ላይ ትነግሩኛላችሁ። ነገ እንገናኛለን። እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ?
ይሄንን ማታ አስተካክለን ጥብስ ጠብሳለሁ አላልኳችሁም? ይሄን ለመጥበሻ ያክል ነው ያደረኩት። አንዱን ደግሞ በመረቅ ያለው ጥብስ ነው የምፈልገው። ይሄንን ያክል ከጨመርኩ ይበቃል። ስጋው ራሱ ቅባታማ ስለሆነ ብዙ አያስፈልገኝም ማለት ነው። እና ይሄ ባለፈው እንዳያችሁት አስተካክለን ለውሰን በተለያዩ ቅመማ ቅመሞች ያስቀመጥነው ጥብስ ማለት ነው። ይሄኛው ብዙ መረቅ ያለው አይሆንም። ሽታው እንዴት ደስ እንደሚል ሞክሩት እሺ። ማታ ሳዘጋጀው እንዳሳየኋችሁ እናንተ ደግሞ የምትወዷቸውንም ቅመሞች ጨምራችሁ ትጠቀማላችሁ ማለት ነው። ላይም ጥብስ ሆኖ ይሄኛው ግን መረቅ ያለበት። ያው ነጫጭ የምታዩት ባለፈው ሳጸዳ አሳይቻችኋለሁ። አላስፈላጊውን አውጥቻለሁ። ግን የበግ ስለሆነ ቅባታማ ነገርም ያው ያስፈልገዋል አይደለ? በተወሰነ የምንጠቀማቸው ለምግብ የምንጠቀመው ነገር ነው። ይሄኛው ደግሞ መረቅ ያለው ከፈለግን ፈትፈት አድርገን ልንጠቀም የምንችለው ወይም ደግሞ መረቅ ያለው ጥብስ ማድረግ የምንችለው ነው። ይሄን ጠበስ ካደረግነው በኋላ የተወሰነ መረቅ እንትን እንዲያደርግ ውሃ እንጨምርበታለን። ይሄኛው ግን ደረቅ ጥብስ ነው የሚሆነው ማለት ነው። ያው ደረቅ ማለት በጣም ድርቅ ያለ ሳይሆን ውሃ ግን ብዙ የሌለበት ግን ለስለስ ብሎ በእንጀራ ሊበላ የሚችል ነው የሚሆነው። እና የዛሬ በእኛ ቤት እራት እነዚህ ሁለቱ ይሆናሉ ማለት ነው። እንገናኛለን ትንሽ በሰል ካለ በኋላ። ቤተሰቦቻችን ሽታው በእውነት ልነግራችሁ አልችልም። በአጋጣሚ ወንድሜ ነው ካሜራማን፣ ዛሬ ዘና ብያለሁ እና ሽታውን እውነት አይደለም። እስኪ ምን አለ መስከር።
በጣም የሚያምር ስጋ ነው።
እና ሽታው ራሱ ቅመሙ በጣም ነው ደስ የሚለው። እዚህ ላይ ቃሪያና ሽንኩርት ብቻ ነው የሚጨመረው፣ ሌላ ነገር ምንም አንጨምርም እና በጣም ቆንጆ ነው። ይሄ ገባ በነገራችን ላይ ወዲያውኑ ትኩስ ሲሆን እንደዚህ አድርጋችሁ ለቀን ጠዋት ላይ እንደታረደ በዚህ መልኩ አዘጋጅታችሁ ገባ ወጣ አድርጋችሁ መጠቀም ትችላላችሁ። ይጣፍጣል በጣም፣ ማለት ጥሬ ስጋ ለማይጠቀም ሰው ማለት ነው። ወይም ደግሞ እንደ ጎረድ ጎረድ ለማድረግ ሲፈለግ ትንሽ ገባ ወጣ ያንን ካልፈለገ ሰው ማለት ነው። አበላላችንን እራሱ እናሳያችኋለን፣ እንዴት ሲጣፍጠን እንዴት እንደምንበላው ማለት ነው። ሙሉ ቅመሙ እንዳለ ከስጋው ጋር ስለተዋሃደ ደስ ይላል። ትንሽ ነው፣ ብዙ አይደለም የምናቆየው። ይሄ ደግሞ በመረቅ የምንሰራው ያልኳችሁ ያለ ቅመሙ ማለት ነው። ግን ያው በዚሁም ልዩነቱን እራሱ ታያላችሁ እና ቅመም በደንብ ለሚወድ ሰው በዛኛው፣ ያን ያክል ቅመም ደግሞ ምንም ለማይፈልግ ሰው ደግሞ በእንደዚሁ ያው ከተፍ ከተፍ አድርገን ሁሌ ማናችንም ቤት ጠብሰን እንደምንበላው እንደዛ ማለት ነው። ትንሽ በሰል ይበልና እንገናኛለን ማለት ነው። ትንሽ ከደን ላድርገው። ሽንኩርታችንን ቲማቲምም ቆረጥ ቆረጥ አድርጎ መጨመር ይቻላል። እኛ ዛሬ እንግዲህ ይህም ብቻውን ነው። ትንሽ ጨው፣ ትንሽ ጦስኝ፣ ከዛ ቃሪያ። እንደምታዩት ነው። በጣም ነው የሚያምረው። ምግብ እንግዲህ በአይን አይደለም። በጣም ደረቅ ያለ ከሆነ ከዚህ እሳቱን በደንብ ቀንሰን ውሃውን እንዲጨርስ ማድረግ እንችላለን። ግን እኛ በእንጀራ ስለሆነ የምንጠቀመው የቅመሙ ጣዕም እሱ ላይ ስላለ እንደዛ ይሁን የሚል የቤተሰብ ጥያቄ ተፈጥሯል። ስለዚህ ደረቅ ጥብስነቱ ቀርቷል ማለት ነው። እስቲ እንደዚህ ልቅበስና በእውነት በጣም ይጣፍጣል። ይሄ በዚህ መልኩ አጠናቀናል። ይሄንን ሳቀርበው አሳያችኋለሁ። ይሄኛው ደግሞ መረቅ ያለበት ቅባት አይታችኋልኝ። ከስር መጥበሻዋ ላይ በጣም ትንሽዬ ነው የጨመርኩት፣ ምክንያቱም የራሱ በግና ፍየል ሲሆን የራሱ ስጋው ላይ ያለው አይደለ ቅባትነቱ እሱ በቂው ነው። ቅቅል ምንም ሲሰራ ከዚህ በላይ ባይጨመር ጥሩ ነው። እሳቱን እንቀንሳለን። ትንሽ ጨው፣ ያው ጨው የሚያንስ ከሆነ የገበታ ጨው እንጠቀማለን። ይሄንን አሁን ሌላ ቅመም አንጨምርም። ለምን? ይሄኛው በቅመም የታሸ ነው። ስለዚህ እዚህ ላይ ደግሞ ኮረሪማ፣ ቀረፋ ምናምን ከጨማመርን ተመሳሳይ ነው የሚሆንብን። ስለዚህ ያኛው በቅመም እንዳያችሁት የተዘጋጀ ስለሆነ ጥብሱ፣ ይሄ ደግሞ እንዲሁ በቃ አሁን በጨመርኳቸው ባያችሁት እና አንድ ነጭ ሽንኩርት ብቻ ይቀረኛል። እመለሳለሁ። ነጭ ሽንኩርት ከዝንጅብል ጋር የተላጠ። በቃ አሁን ሳቀራርበው አሳያችኋለሁ። ለገበታ ሳቀርበው እና ቀምሼም እነግራችኋለሁኝ። ስለምትከታተሉኝ አመሰግናለሁ። Subscribe፣ like፣ share እያደረጋችሁ አግዙን። Comment ላይ ሀሳባችሁን ጻፉልን። ካስደሰታችሁ ለወዳጅ ዘመዶቻችሁ share እያደረጋችሁ እንድታበረታቱን በትህትና ጠይቃለሁ። አሁን በቃ አቀራርቤው እንገናኛለን። ተመልካቾች ይኸውና ጥብሱን ወስጃለሁ። በቅመም የታሸውን ነው የወሰድኩት እና ዳጣ ከጎን አስቀምጫለሁ። ያው ታውቃላችሁ አሁን የስጋ የሚበላበት ሰዓት ሆኖ በቃ በጣም ወዲያው አይደለ ሽንኩርት ምንድን ነው የሚባለው ሽሮ፣ ጎመን ምናምን ነው የማይሰለቸውና ስጋ ወዲያው ነው እንትን የሚለው። እኔ ብዙ ስጋ አፍቃሪ አይደለሁም። ስለዚህ እየሰራችሁ ሞክሩት። በጣም አሪፍ ነው። አንደኛ ነው፣ ይጣፍጣል። ስለዚህ በቅመም እንደዚህ እያሻችሁ ብትሞክሩት ልዩ ጣዕም ይሰጣችኋል ማለት ነው። ዳጣ፣ ሚጥሚጣ ወይም ሌላ ነገር የምትፈልጉትን እየጨመራችሁ ከጎን መመገብ ትችላላችሁ። የዛሬ ቪዲዮ በዚህ ያጠቃልላለሁኝ። ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ በሰላም ይጠብቅልን፣ ሀገራችንን ሰላም ያደርግልን። በቀጣይ በሌላ ፕሮግራም እስከማገኛችሁ ድረስ bye bye።